ክርስቶስ በዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ዕለት የሚያስታውስ በዓል ነው። ጥምቀት መገለጥ፣ መታየት ማለት ነው።
እንግዲህ ጌታችን ኢየሱስ ክርስቶስ ሲጠመቅ ዋናው ነገር እኛ ስንጠመቅ፣ አሁን መጥምቁ ዮሐንስ ሲያጠምቅ ኃጢአትን ይቅርታ እንዲያገኙ ንስሐ የመግባታቸው ምልክት እንዲሆን ነበር የሚያደርገው። ጌታ ሲያጠምቅ ግን እንግዲህ እሱ አምላክ ነው፣ እሱ ጌታ ነው። ዝቅ ብሎ ማሳየቱ እኛ የእግዚአብሔር ልጆች የመሆናችን ምልክት፣ እንደውም ከመጥምቅ ዮሐንስ ጋር ሲከራከሩ ነበር። እንዴት ሊሆን ይችላል? እኔ እንዴት አጠምቅሃለሁ? ግድ የለም የእግዚአብሔር ፈቃድ ይሁን ብሎታለው። እና የእሱ መጠመቅ ትህትናውን፣ ዝቅ ማለቱን፣ መደረግ ያለበትን ማሳየቱ እንጂ እሱ እንደኛ ኃጢአተኛ ሆኖ አይደለም። እና ትህትናውን ሊገልጽልን መደረግ ያለበትን መንገድም እንደሆነ ሊያሳየን አንዱ መልኩ ይሄ ነው።
በጉዞና በአደባባይ ከሚከበሩ በዓላትም አንዱ ነው። የጥምቀት በዓል በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል ይጠቀሳል። የኢትዮጵያ ካቶሊካዊት ቤተክርስቲያንም በዓሉን በተለያዩ መንፈሳዊ ስነ ስርዓቶች ታከብራለች።
እንግዲህ ቤተክርስቲያን እንሄዳለን። ቤተክርስቲያን ከሄድን በኋላ ከቤተክርስቲያን ፊት ለፊት ብዙ ጊዜ ደጅ ላይ ነው የጥምቀት ውሃ የሚቀመጥበት ቦታ አለ። ውሃው እዛ ይደረጋል። ከዚያ በኋላ ምእመናን ሁሉ ይወጣሉ። ካህናት፣ ዲያቆናት አብረው ይወጣሉ። ውሃው ይባረካል። ከተባረከ በኋላ ያው ጸበል ነው የምንለው፣ ጸበል ይሆናል። ጸሎቶች ይደረጋሉ። ንባባቶች አሉ። የእግዚአብሔር ቃል ይሰማል፣ ይሰበካል። ጸበሉ ይባረካል። ከተባረከ በኋላ ካህኑ ምእመናን ላይ ያንን ጸበል ይረጫሉ። ሲረጩም ደግሞ ያው እግረ መንገዱን እንደ ክርስቲያን የተጠመቅንበትን ክርስቲያን የሆንበትን እናስባለን። በዛ ላይ የምናስተነትናለን። ክርስቲያን መሆን፣ የክርስቶስ መሆን፣ የእግዚአብሔር ቤተሰብ አባል መሆን፣ በጥምቀት ከአዳም ኃጢአት ነፃ ወጥተናል። በጥምቀት የቤተ ክርስቲያን አባል የክርስቶስ ወንድሞች እህቶች ሆነናል። ያንን ሁሉ የምናስብበት፣ ሰይጣንን እንክዳለን፣ እግዚአብሔርን እንከተላለን። ይህንን ከእግዚአብሔር የተቀበልነውን ወንጌል፣ የፍቅር ወንጌል፣ እግዚአብሔር ፍቅር እንደሆነ፣ ምሕረት እንደሆነ፣ የዘላለም ሕይወት የሚሰጥ አምላክ ደስታችን ሁሉ ነገራችን እንደሆነ ያንንም ወንጌል እንድንሰብክ ድጋሚ ቃል የምንገባበት፣ ራሳችንን የምንጠይቅበት፣ በዓሉን በድምቀት የምናከብርበት፣ እንደ መንፈሳዊነቱ እንግዲህ ድርሻችንን ማንነታችንን አይተን ወጥተን ደግሞ ያንን የምንመሰክርበትም በዓል ነው። ባጭሩ በዚህ መልኩ ነው የሚሆነው።
ክርስቶስ በዮርዳኖስ በዮሐንስ እጅ ተጠምቆ ትህትናን እንዳስተማረን እንዲሁ የጥምቀት በዓል የትህትና በዓል ነው። በጥምቀቱ ወደ ልጅነቱ የተመለሱ ሁሉ በዓሉን በትህትና፣ በፍቅር፣ በመዋደድ ሊያሳልፉት ይገባል።
እንግዲህ ጥምቀት ሲካሄድ ያው ሄዳችሁ ንስሐ ግቡ ነው አይደል? ንስሐ መግባቱ የሚገለጠው ደግሞ በመጠመቅ ነው። ንስሐ ግቡ ተጠመቁ ሲል እንግዲህ ውሃው ያለበት ዮርዳኖስ ባህሩ ያለበት እዛ ነው። ስለዚህ ሄደው መጠመቅ ያለባቸው አሁን በሀገራችን ጥምቀቱን ስናደርግ አንዳንድ ቦታ ልክ እንደዛ ወንዝ ወዳለበት ወስደው አንድ ሰው ገብቶ ይጠመቃል ውሃ ውስጥ በመነከር በመግባት። በሌላው ደግሞ ቤተክርስቲያን አሁን ቀይራው እንደ ሁኔታው በሚል በሰው ራስ ላይ ውሃውን በማፍሰስ በአብ ወልድ በመንፈስ ቅዱስ ተብሎ የሚደረግ ጸሎት አለ። መጥምቁ ዮሐንስ ያው እንደ ኃላፊነቱ ሕዝቡን ንስሐ ግቡ ተጠመቁ ብሎ ኃላፊነቱን እየተወጣ ነበረ። ጌታም እንግዲህ ለምን ወደ እርሱ ሄዶ ተጠመቀ? እሱ እኮ የዮሐንስም ጥያቄ ነበረ። እንዴት ትጠመቃለህ? ምንም ኃጢአት የለብህም። ስለዚህ ሕዝቡ ሁሉ ሄዶ መጥምቁ ዮሐንስ አጥማቂ ዮሐንስ አይደለም የምንለው፣ ህዝቡ እሱ ጋር ሄዶ ይጠመቅ ስለነበር እንግዲህ ሌላ ሰው ጋር ሄዶ አይጠመቅም። ስለዚህ አጥማቂ ዮሐንስ እሱ ነው። እሱም እዛ ሄዶ መጠመቅ ነበረበት። ሲጠመቅም ደግሞ የእግዚአብሔር ፈቃድ ይሁን በሚል ነው እንጂ ኃጢአተኛ ነኝ ብሎም እንዳልሆነ እናውቃለን። ስለዚህ መጥምቁ ዮሐንስ ያጠምቅ ነበር። ህዝቡም ደግሞ ማየት አለበት ብዬ እላለሁ እኮ። አለዚያ እኮ ተደብቆ ማድረግ የሚችል ነበረ። ስለዚህ ለእኛ ማስተላለፍ ያለበት መልእክት ንስሐ መግባት አለባችሁ፣ መጠመቅ አለባችሁ ከሚለው አንጻር ያንን ለመግለጽ ይሆናል ብዬ ነው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጥምቀት በዓልን ለማክበር የተለያዩ ዝግጅቶችን ከበዓሉ ቀደም ብላ ታደርጋለች።
ቀደም ተብሎ የዝማሬውም ዝግጅት ይደረጋል። ምን አይነት መዝሙሮች መዘመር አለባቸው፣ ፍቅሩን የሚገልጽ፣ ጥምቀትን የሚገልጽ፣ ንስሐን የሚገልጽ፣ ያ የገባነውን ቃል እንድንኖር የሚያስታውሰን የሚያበረታታን ያንን የመሰለ ያንን ጥምቀትን የሚገልጽ ዝማሬዎች ይዘጋጃሉ።
በአምልኮ ጊዜ ደግሞ ይዘመራል። መስዋዕተ ቅዳሴው ሲደረግ የሚዘመርበት ቦታ አለ፣ ቃሉን የምንሰማበት ቦታ አለ፣ የሚነበብበት ቦታ አለ፣ ስጋና ደሙን የምንቀበልበት ቦታ አለ። በዛ ውስጥ የሚካተት ነው ይሄ።
በዓሉን በጸሎት፣ በቅዳሴ፣ በመዝሙርና በሌሎች መንፈሳዊ ስነ ስርዓቶች ይከበራል።
ትልቁ ነገር የቤተ ክርስቲያኑ ስርዓት ነው። ቤተ ክርስቲያን መሄድ፣ ስርዓተ ቅዳሴውን መሳተፍ፣ ቃሉን መስማት፣ በተባረከ ውሃ መባረክ፣ ያንን ጸበል ይዞ ከተባረክን በኋላ ጸበሉን ይዘን ወደ ቤት እንሄዳለን። ጥምቀት ተብሎ ስናስብ የተጠመቅንበትን፣ ክርስቲያን የሆንበትን ምክንያቱ ሆኛለሁ ወይ፣ ክርስቶስ እንደሚጠብቀኝ እኔ እሱን መስያለሁ ወይ፣ በአኗኗሬ ከሰዎች ጋር በፍቅር በአንድነት እኖራለሁ ወይ፣ እውነት እሱን እመስላለሁ ወይ የሚለውን ነገር የበለጠ እሱን እንድናይበት እዛ ላይ ነው ትልቁ ትኩረት።
የጥምቀትን በዓል ምዕመኑ ሲያከብር መንፈሳዊ አስተምህሮቶችንና ስርዓቶችን በመጠበቅ መሆን እንዳለበትም ያሳስባሉ።
ቤተ ክርስቲያን ስንሄድ ጥሩ ሰዎች፣ ስርዓት ያለው ልብስ ለብሰን፣ እግዚአብሔርን የሚያከብር አይነት አለባበስ ለብሰን ሄደን ቃሉን ሰምተን ተባርከን ስንወጣ ያንን አይነት ነገር እናሳይ ነው። በቃ ከጌታ የተቀበልነውን ፍቅር፣ ከጌታ የተቀበልነውን ጸጋ ስንወጣም ደግሞ እንደው ቤተ ክርስቲያን ውስጥ ልዩ መስለን ስንወጣ ደግሞ ሌላ እንሆን አይደለም። ልክ ድራማ የሚሰራ ሰው የሚሰራው ድራማ ሌላ ነው፣ ሲወጣ ዓለም ላይ ሌላ ሰው ነው። ክርስትናው ግን እዚህ በምንሰማው ቃል መሰረት ወደ ውጭ ስንወጣ ደግሞ ያንን እናንጸባርቅ፣ ያንን ማሳየት፣ ለሰው ፍቅርን ማሳየት፣ እግዚአብሔር የሁሉም አባት መሆኑን ማሳየት፣ እኛም አንድ ቤተሰብ መሆናችንን ማሳየት። እንግዲህ ባጭሩ የተቀበልነውን ፍቅር ለሕዝቡ መግለጽ፣ ማሳየት፣ እግዚአብሔር እንደሚወዳቸው እንደሚወደን ሁላችንም ቤተሰብ እንደሆንን የሚገልጽ አኗኗር እንኑር ነው። በአቀራረብም ቢሆን በንግግርም ቢሆን በምንሰራው ስራዎችም ቢሆን በሰዎች ውስጥ እግዚአብሔርን እንድናይ፣ ሁላችንም ቤተሰብ ወንድማማቾች እህትማማቾች መሆናችንን የሚገልጽ ስራ እንስራ ነው። እንግዲህ ትልቁ ነገር ይሄ ነው። ገብተን ሌላ ሰው ሆነን ስንወጣ ሌላ ሰው እንሆን ከሆነ ትርጉምም አይሰጥም። እና ከውስጥ በተቀበልነው ጸጋ ቤተክርስቲያን ሄደን ባገኘነው በሰማነው በዘመርነው ልክ ስንወጣ ደግሞ ያንን ፍቅር ለሌላው የምናሳይ ነው ትልቁ ነገር። ካልታየ መሄዱ ለእኔ ብቻ ነው የሚሆነው እና መንፈሳዊነቱ በተግባር እንዲገለጽ ነው የምንጠብቀው። ቤተክርስቲያን የምታስተምረውም ያ ነው።
የጥምቀት በዓል መንፈሳዊ ይዘቱን ሳይለቅ ባህላዊ በዓል መሆኑንም ይገልጻሉ።
እንግዲህ ጥምቀት በዓልን ስናከብር ከቤተ ክርስቲያን አምልኮ ውጪ በአብዛኛው የሚታየው ድምቀቱ አለ አይደል? እንወጣለን። ስንወጣ ብዙ ነገሮች አሉ። ከቤተ ክርስቲያን ስርዓት አምልኮ ውጪ ሰው ይገናኛል። ባለው ድምቀት ጭፈራዎች አሉ፣ ሌሎች ሌሎች ነገሮች አሉ። እሱ የሆነ እንደ ኢትዮጵያዊነት የሆነ የሚያቀራርብ ነገር አለው ብዬ አስባለሁ። ይሄንን በዓል ስናከብር የፍቅር በዓል ነው፣ የአንድነት በዓል ነው፣ የሰላም በዓል ነውና ሀገራችን ውስጥ ሰላም የለም ብለን ብዙ ጊዜ እንላለን። ሳስበው ሰላም አይመስለኝም እላለሁ። ያጣነው ፍቅር ነው። ፍቅር ካለ፣ ፍቅር ያለው ሰው እኮ ለሚወደው ሰው ሰላምን ይሰጣል፣ ፍቅር ይሰጣል፣ ደስታን ይሰጣል። አሁን አጣን ብዬ ማስበው እኔም ሰላም የለም ብዬ አስብ ነበር። ግን እውነት ሰላም ነው ወይ? ሰላም አይደለም ችግሩ። ችግሩ ፍቅር ነው። አሁን አምላክ ሰው ሆኖ እንግዲህ አገልግሎቱን ሚሽኑን ከመጀመሩ በፊት ተጠመቀ። ይሄ ተጠምቆ እንግዲህ ፍቅሩን የገለጠልን አምላክ ለእኛም እንግዲህ የሚነግረን እንደወደድኳችሁ ተዋደዱ ነው። ስለዚህ ይህንን መዋደድ እንዲሰጠን ጌታ ሆይ ባክህ ፍቅርን ስጠን። አንደኛ እንደሚወደን እንድንረዳ፣ ጌታ ሆይ ከነ ኃጢአታችን ከነ ድክመታችን ከነ ድራማችን ታውቀናለህ፣ ትወደናለህ እና ስለምትወደን እናመሰግንሃለን። እባክህ ያ ፍቅር ይግባንና ሰው መወደዱ ሲገባው ነው እኮ የሚወደው አይደል? አንዳንዴ እንዲወዱን ነው የምንጠብቀው፣ ግን ውደዱ ተባልን እንጂ እንዲወዷችሁ ጠብቁም አልተባልንም። እና ጌታ እንደወደደን ብናውቅ፣ ያንን ብንረዳ፣ ያንን ፍቅር ይዘን ነው ለካስ ይወደኛል እሱ ይወደኛል ብለን ካልን ያንን ፍቅር ተቀብለን ለሌሎች መስጠት አይከብድም። እንደተወደድን ስናውቅ የሚወደኝ አምላክ አለ፣ ስለ እኔ የሞተ፣ መስቀሉን ስናይ እኮ ፍቅሩን ነው የምናየው አይደል? ይቅርታውን፣ ፍቅሩን፣ ሰላሙን፣ አንድነቱን ያመጣልንን ነው የምናየው። እና እኛም ደግሞ እኔ ጌታ ይወዶኛል፣ አምላኬ ወዶኛል፣ ሁሌም ይወደኛል የሚለውን ነገር አምነን ከተቀበልን እኛም ያንን ፍቅር ነው እኮ ለሰዎች የምናካፍለው። እግዚአብሔር ይወዳችኋል ከነ ኃጢአታችሁ፣ ከነ ድክመታችሁ፣ ከነ ምናምናችን።
ያንን ካመንን ሰዎችን እንወዳለን፣ ለሰዎች ደስታ እንሰራለን፣ ለሰዎች ሰላም እንጥራለን፣ ለሰዎች እናስባለን፣ እንተሳሰባለን። ያ ካለ፣ ፍቅሩ ካለ፣ ደስታው አለ፣ መተሳሰብ አለ፣ ሰላሙ አለ፣ መከባበር አለ፣ ይቅር መባባል አለ። እኔም እንግዲህ ለሀገራችን ሕዝቦች ለሁሉም የምመኘው ለራሴም ጭምር እግዚአብሔር አምላክ ያንን ፍቅር የሰጠንን ፍቅር ይግባንና ሰጥተን መቀበል እንድንችል ጸጋውን ያብዛልን ነው የምለው።
ኢየሱስ ተጠመቀልን፣ ተጠመቀልን ጌታ ተጠመቀ።
እንግዲህ ለመላው የክርስትና እምነት ተከታዮች፣ ያው ካቶሊክ ቤተክርስቲያንን ወክዬም ስለተገኘው፣ ለመላው ካቶሊካውያን ምዕመናን በኢትዮጵያና በዓለም ላይ ላላችሁ፣ በተለይ ደግሞ በዓል ሲኖር የምንረሳቸው ሰዎች አሉ። አገልግሎት ላይ ያሉ፣ ጥበቃ ላይ ወታደሮች፣ ፖሊሶች፣ ነርሶች፣ ሐኪሞች፣ ብዙ በሩጫ ስራ ላይ የሚሰማሩ ማንም እንዳሉ ብዙ ጊዜ እንዘነጋለን እና ከቤተሰብ ጋር መሆን ላልቻሉ በሙሉ በተለይ ለነሱ መልካም የጥምቀት በዓል ይሁንላችሁ። ፍቅር፣ ሰላም፣ ደስታ ይብዛላችሁ እላለሁ።
ዮሐንስ ከበረ ትንሽ ሆኖ ገባ፣ ተጠመቀ